ስናወራ እሷ ሴትየዋ ስልኬን ተቀብላ ለኬ አስገቡኝ አስገቡኝ ስትል ነበረ። ከአንድዬ ደግሞ ያው ጓደኛችን ነው፣ አዘጋጅም ነው የአድዋ። ከዚህ ከወጣው በኋላ መልእክት አስቀምጣለች። መልእክቱ የሚለው ውሸቷን ነው ረዋን፣ እኔ በእሷ ስልክ አላኩም። ይህንን ነገር አስቀምጡ እሺ። የትኛውም ፍርድ ቤት የትኛውም ቦታ ቢሆን ነግሬያለሁ። ለረዋን ይህንን ቃሌን እሰጥላታለሁ። እሷ ያለችው ረዋን ጠፋ ተላከ የተባለው ሲም ካርድ የራሷ ነው፣ በራሷ ሲም ካርድ ነው የተላከው። ግን አለች ይኸውልህ ሰያ ልጄ ትንሿ ልጄ ስትጠቀምበት ነበረ ሲም ካርዱ። ምክንያቱም መዝሙር ታጠናለች። ከዛ በኋላ ስትጠቀምበት ሲም ካርዱን ጠፋ። ሲጠፋ ሲም ካርዱ እኔ ደግሞ ደለትኩኝና ሲም ካርዱ ማለት ነው ሌላ ሲም ካርድ አወጣሁላት ለልጅ።
ዙሮ ዙሮ ጉዳዩ ከመፈጠሩ በፊት ይሄ እርቃት ፎቶ የተላከበትን ሲም ካርድ በረዋን ስም የወጣውን ሲም ካርድ የፋሲካ ላይ ትጠቀምበታለች፣ ልጄ ትጠቀምበታለች ብላ ነግራሻለች።
ነገረችኝ። እኔ ደግሞ ለታሜ ነገርኩት። ታሜን ጥራና ሳሪ ነግራለች ወይ በለው ነገርኩት። ምክንያቱም ረዋን ውሸቷን ነው፣ ይህንን ሲም ካርድ እራሷ ናት የምትጠቀመው። እኔ ጠፍቷል ብዬ ካልኩኝ ስንት ጊዜ ብላ ስትል አንቺ ቤትሽን አጥሪ፣ ከጠፋ እንኳ ወንድምሽ ምናልባት አግኝቶትስ ከሆነ፣ ምክንያቱም በሰዓቱ ሀቡ ትዝ ካለሽ ረዋን ስትመጣ ምን አለች? ወንድሟ አስፈራርቶ ነበር የሚል ነገር ተናግራ ነበር ከዛ ምን አልኩ? ቤትሽን አጥሪ እህቴ፣ አንቺ ላታቂ ትችያለሽ፣ ሴት ነሽ። እሱ ግን ሲም ካርዱን አይቶ ተጠቅሞበት እንደሆነ እኔ ሰያ ማርያምን ነው የምልህ፣ እዚሁ live ላይ ከ8 ቀን በፊት ዋትሳፔ delete ስለሆነ ምንም ነገር ስለሌለኝ እዚሁ live ላይ delete ሆኖብኛል እንጂ ከአንዳንድ አምጥቼ አሳይህ ነበረ። አሁንም ቢሆን ዋትሳፑ የሚመለስበት ሲም ካርዱ በእኔ አልወጣም። ለረዥም ዓመት ስጠቀምበት የነበረ ነው። የማዳሜ ሲም ካርድ ነው። ማዳሜ ደግሞ ስጠይቃት የወጣው በጓደኛዬ ነው ስላለች ለራሴ ፈልገው ነበረ እንጂ የላከችልኝን screenshot አርጋ voice ኧን እልክልህ ነበረ። ግንም ደግሞ ቃል ለሰማይ ለምድር ልጄን ይንሳኝ ይችን የትኛውን ቦታ ብትሄድ እኔ እመሰክራለሁ። ለምስክርነት ብቁ ሆኖ ከተገኘ ልጇ እንደምትጠቀምበት ነግራኛለች። ለታሜም ነግሬዋለሁ። ታሜ ይምጣ ይናገር።
ታርዬ ክበሪልን። እኔ ቁሜ ነው የማመሰግንሽ። ክበሪልን።
ሰያ በእናትህ ችግር የለም እንዴ
በጣም ነው የማመሰግነው። ዛሬ የኔ ህይወት ያለው ባንቺ እጅ ነው። እሷ ክዳለች። ፖሊስ ጣቢያ እኛ አናውቀውም ይሄንን ሲም ካርድ ብላ ክዳለች ክዳለች። አናውቀውም ነው ያሉት ሶስቱም፣ ባሏም ወንድሟም እሷም ግን
አንድ ነገር አሁን እንግዲህ ልጁ ከወንጀል ነፃ የተባለው እነሱ ለመጠቀማቸው ምስክር ስለታጣ ነው እንጂ ምስክር ከተገኘ ክሱ እንደሚቀጥል ስላለ ሳሪ አንቺ እኔ አውቃለሁኝ ድሮውን አንቺ ጎበዝ ልጅ እንደሆንሽ። ስለዚህ ይሄንን እስከ ህግ ድረስ እስከ ፖሊስ ድረስ ምስክርሽን እንድትሰጪ አሁንም በክብር ጠይቃለሁ።
እኔ እሰጣለሁ። የነገረችኝ ራሷ ናት። ፖሊስ መረጃ ካለኝ እንደነገርኩሽ ሲም ካርዴ በተአምር ያኔ ሲም ካርዱም የለም ዋትሳፑ እዚሁ live ላይ ሁኜ ነው እመቤቴ የሆነ link ስገባ link ኡ እንዳለ ዋትሳፑ እንደለተው። ስለዚህ በዛ መጠቀም የበፊቱን ነገር ምንም ሊያመጣልኝ ስላልቻለ እንጂ ቢወጣ even screenshot አርጋ የላከችልኝ ያወራ ነው አለ ልጄን ይንሳይ። ይሄ ደግሞ ቃል ለሰማይ ለምድር ለማተሜ ስል የፈለገው ነገር ቢሆን ሴትዮዋ መንገሯን እኔ መሰክራለሁ። ፖሊስ accept ካረገው ለምን መሰለ ደግሞ ሰያ እኔ ይህንን ነገር ሰምቼ ለታሜ ነግሬዋለሁ። ታሜን ጥራና አሁን እዚህ ጋር ጠይቅልኝ።
እንደዛ ከሆነ ታሜ ይጠራ። ምክንያቱም ሁለተኛ ምስክር ይሆነናል። ታሜ
ሁለተኛ ምስክር ይሆናል።
ሁለት ሰው ሲመሰክር more strong ይሆናል። እሷም ጠበቃውን አናግሬው ሁለት ምስክር ያስፈልጋል ነው ያለው። ስለዚህ ሁለተኛ ምስክር እንዲሆን ታሜም ይምጣ። Share አድርጉለት ለታሜ።
ታሜ ጥሩት።
ይምጣ። ረዋን ነግሮሻል፣ ታሜ ነግሮሻል አይደል ማሬ? ያልኩትን እኮ አየህ ሰያ፣ እኔ ለታሜ ምናልባት እንኳን ልኬለት ከሆነ check ያድርግ። ለምን እንደሆነ ታውቃለህ? እንዲህ አይነት ነገር ሲኖር ለታሜ ልክ ነበረ ልኬ ከሆነ። ከዛ ውጭ ግን ቃል ለሰማይ ለምድር ሴትዮዋ ብላኛለች፣ ልጇ መዝሙር እንደምታጠና እንደምትጠቀምበት ሲም ካርዱ ግን እንደጠፋ ተናግራለች።
ታሜ ጋር Please።
ይሄንን አውቃለሁ።
በቃ አሁን ታሜ ይምጣ።
የኔ ህይወት ዛሬ ባንቺ እጅ ነው ያለው። የኔ ህይወት ባንቺ እጅ ነው ያለው።
ማሪ፣ እኔ እኮ ይኸውልሽ ይሄንን ነገር አሁንም ቢሆን
ተቃጥያለሁ ዛሬ።
ይኸውልሽ ይሄንን ነገር እኔ አሁንም ሰያ እየነገርኩ ነው። እኔ ፖሊስ የታለ ያለችሽ መረጃ ካለ ዋትሳፕ ምንም የለም፣ ሰምታችኋል። ዋትሳፕ የመደለቱን ደግሞ እዚሁ live ላይ ነው የተናገርኩት። ኤፍራ ትሙት live ላይ link ተልኮልኝ ሲጫን እንዳለ delete አረገብኝ። ነገር ግን ይሄ የቃል ምስክር ከሆነ ነገም ዛሬም ከነገ ወዲያ
የቃል ምስክር
የስልክሽንም እኮ ማውጣት ይቻላል ማሬ።
ሲም ካርዱ ሀቡዬ በእኔ አይደለም፣ እኔ ለራሴ ነው።
ቀፎሽ አለ፣ ቀፎ ካለ ኮምፒውተር ቤት ሄደሽ ማውጣት ይቻላል document ኡ።
ይኸው እኔ ከረዋን በፊት ይሄንን ነገር ሰያ ትናንት ነው የጠየቀኝ፣ ግን ከዛ በፊት ራሴ መረጃ ፈልጌ ነበር።
አለ ይኸውልሽ ሳሪ፣ እሷ እንዳለችሽ በሰዓቱ ለታሜ ነግረሽው ታሜም ይሄን ነገር ካወቀ ሁለት ሰው ቃል ከሰጠ ምንም አይነት መረጃ አያስፈልገው።
ያ ቃል
ስለዚህ ታሜን
ነግሯታል። ረዋን አልነገረሽም?
አዎ፣ በፊት ነው የነገረኝ። በፊት ገና።
ድሮ እኮ ገና ነው፣ አሁን አይደለም። ሀቦ ይኸው ሰው እንዲያውቅልኝ የሚፈልገው እንደዚህ ነው እንደዛ ነው እንዳይለኝ አሁን ሳይሆን የረዋን የራቁት ቢዞ የተባለ ቀን ነው። እሺ።
የዛሬ 7 ወር 8 ወር።
7 ወር 8 ወር ትክክል።
አዎ፣ አስፈራርታሻለች።
የዛኔ ነው እኔ
እኔ ሲጀመር ልንገርሽ፣ አንድ ነገር ልንገር፣ እዚህ የምናወራው እየተቀረጸ ብዙ ነገር እየደረሰ ስለሆነ እኔ ይህንን ነገር ማውራትም አልፈልግም ሀቡ። ምክንያቱም ያኔ ታዩ it's okay። ግን ለረዋን ይሄንን ቃል ፖሊስ ጣቢያም ይሁን መዘጋጃ ቤትም ይሁን የትም ይሁን እመሰክርልሻለሁ። ቃል ለሰማይ ለምድር። በዚህ የመጣ ነገር ምንም ቢሆን እኔ አይቆጨኝም። ምክንያቱም እኔ የምኖረው ለሀቄ እንጂ ለእንትን አይደለም።
ተባረኪ የእኔ እናት፣ በቃ ተባረኪ። በጣም
ችግር የለም እንዴ እኔ ነግሬሃለሁኝ። ይሄ ረዋንን ነፃ ማውጣት
ሁለተኛ ምስክር ታሜን ጥሩት፣ share አድርጉለት እና እሱ ሁለተኛ ምስክር እንደሚሆን ፈቃደኝነቱን ይስጠን። እዚህ ጋር share አድርጉለት ለታሜ።
ጥሩልን።
ሳሪ ነግራዋለች፣ ያውቃል።
እኔ ትላንትና ይቅርታ አልልም ያልኩት ለዝን ነው። ዛሬም ስለምንጠራው ነው። ይምጣ፣ ችግር የለም።
ነበር። አንተ ያው የምታውቀውን አውቀህ ነው፣ እኛ ስለማናውቅ ነው። So አሁን እንጠይቀዋለን። ምንም ችግር የለውም።
ምንም ሀቡ፣ ይሄ እኮ እራሷ ሴትዮዋ እኮ ያለችኝ ነው። እራሷ ናት እኮ ያለችኝ።
የዛን ስለካደች ገባሽ፣ የሚያውቅ ምስክር ያስፈልጋል። እሷ already አሁን SIM card ኡን አላቅም የኔ አይደለም አይቼም ሰምቼም አላቅም ስላለች የነገረችው ሰው SIM card ኡን ልጇ ትጠቀመው እንደነበር የነገረችው ሰው
ሲጀመር voice ነበረኝ በጣም። እኔ ደግሞ ማለት ነው ሰያ መስዋዕትነት ከፍዬ ለማውጣት እሞክራለሁ ካገኘ።
አስፈላጊ ከሆነ ማውጣት ይቻላል፣ እነግርሻለሁ።
በቃ እንደዛ ከሆነ ሞክሪ ሞክሪ።
I promise.
ሁለት ሰው ከተገኘ ምስክር በፍጹም ምንም የሚያስፈልገው የለውም። ታሜ ጥሩልን። ታሜም ተጎንሽ እንደሚቆም
እንኳን ካስፈለገ አቦ ፋኖ in case እንኳን ካስፈለገ ማውጣት ይቻላል። ካስፈለገ ምንም ችግር
ይቻላል። እያንዳንዱ ይቻላል። የማይቻል ነገር የለም።
ምንም ችግር የለም።
የማይቻል ነገር
እንደዛም ከሆነ አልኩሽ፣ ይኸውልሽ ማዳሜ ጓደኛ ናት ያወጣችው ለእሷ እንዲደወልና
በ SIM card አይደለም ሳርዬ፣ document የሚወጣው በ SIM card አይደለም፣ በቀፎ ነው፣ በስልኩ። ስልኩ ካለ ማውጣት ይቻላል። SIM card አያስፈልግም።
አለኝ አለኝ፣ ስልኩ አለኝ አለኝ፣ ዋናው ስልኬም አለኝ። ችግር የለም።
ቀፎ ካለ ችግር የለውም። SIM card ኡም ቢሆን መውጣት ይችላል።
ኋላስ የትኛውን ቦታ ይሄዳል።
እና ብዬ ዋትሳፕ ላይ ልንገረው።
እሺ።
ረዋን አታልቅሽ፣ አታልቅሽ። ሳሪ እናመሰግናለን። እኔ ሳሪ የሳሪን ጀግነት ድሮም አውቃለሁኝ። የዚህ ላይ እንግዲህ የሰው ልጅ በራሱ personally የሚያጋጥመው ነገር ይኖራል። ሁሉም እኔ ገብቶኛል። አይዞሽ ሳሪም ቢሆን እኛ ከጎንሽ ነን።
ረዋን አታልቅሽ። እኔ እኮ ብያለሁኝ። እኔ ይሄ ነገር ከሆነ እንትን የሚላት ብየዋለሁ ለሰያ፣ ሀቋን የሚያወጣው የእኔ ቃል ከሆነ እንዴ ባለቤቷ የነገረችኝን እኔ ለምን እፈራለሁኝ? ምን ችግር አለው? የሰው ልጅ እኮ ህሊናው ነው። ህሊናዬ ደግሞ አይተኛም። ምክንያቱም እኔ እሱ ምን አለ የዛን ቀን ይኸውልሽ አቡ መጥቼ ረዋን ከኔ ጋር የምትፈልጊው ጥያቄ አለሽ ወይ ስላት የለኝም ስትለኝ በቃ ሀቡ ይሄንን ማንሳት አይጠበቅብኝ፣ ምክንያቱም እኔም አላስታወስኩትም። ግን አሁን እሱ ምን አለ ጥያቄ አላት ረዋን ሲለኝ በሀቡ ቤት እኔ ከዚህ በኋላ የህዝብ ነኝ። በእርግጥ በፊትም የህዝብ ነኝ ሀቡ፣ ግን በዚህ ነገር ህዝብ እንዲያውቅልኝ ስለሚፈልግ በውስጥ አንድ ሰው እንዳይጠይቀኝ ከዚህ በኋላ በውስጥ እንዳታናግሩኝ አልኩት።
ጎበዝ፣ በውስጥ አያስፈልግም።
ስለዚህ ከዚህ በኋላ እኔ መፍራቴን መቸገሬን ሰው ብዙ ነገር ለእኔ ማድረሱን እኔና ባሌ እንወጣዋለን። እርዳታችሁን ስፈልግ እመጣለሁ። አሁን ለጊዜው ግን አያስፈልገኝም። ግን የምትጠይቀኝ ጥያቄ ካለ ረዋን ቃሌን እሰጣለሁ። ትምጣ ብያዋለሁ። ይዞ መጣ። እግዚአብሔር ይስጠው። አመሰግናለሁ። አሁንም ቢሆን እሷ ልጇ እንደምትጠቀም እንደውም ሀቡ ልንገርሽ፣ አንስታ የላከችልኝ ልጄ ስትጠቀምበት ከነበረው ቀን ጀምሮ ይሄው ዘግቷል ጊዜው። ከዚህ በኋላ እኛ በዚህ ሲም ካርድ ተጠቅመንበት አናቅም ብላ screenshot አርጋ ሁሉ አንስታ ልካልኝ ነበረ። ይሄ ጨለማ እንደው አሁን ገብርኤል መቼ ነው? አሁን እሑድ ነው ገብርኤል። እኔ በጣም እወዳለሁ ገብርኤል፣ እስከዛ ቀን አያድርሰኝ ብላኛለች። ይህንንም ደግሞ እኔ እመሰክርልሻለሁ። ለምስክርነት ብቁ ሆኖ ከተገኘ ችግር የለብኝም።
ብቁ ነው እንጂ ከብቁ በላይ እኮ ነው።
ሳርዬ ለምን እነሱ ክደዋል? ሲም ካርዱን አናውቀውም አናውቀውም አልተጠቀምነውም፣ ራሷ ናት ቪዲዮንም የቀረጸችው ብለው ሶስቱም ናቸው የተናገሩት። ባሏም
እሷ ይሄንም ሲም ካርድ ገዝታ አምጥታ ቤት እንዳኖረችው ሰርቀው ደብቆታል። እሷ ፈልጋ ስታጣው ልጅቱም ስላላስተዋለች ይሄ ይደረጋል ብላ በዛው ረስተዋለች፣ ወይንም አላዘጋችም። እነሱ በዛን ሰዓት ተጠቅመው የሚያደርጉትን አድርገው ይዘውታል ማለት ነው።
ምናልባት በዚህ አጋጣሚ ልትረዱኝ የምትፈልጉ ካላችሁ፣ ስለ ሲም ካርድ የምታውቁ ካላችሁ ዋናው ቀፎዬም አለ። ከዛ ላይ ደግሞ የገለበጥኩት ይሄንኛው ቀፎ አለ። ይሄንን እናውቃለን የምትሉ ሰዎች ካላችሁ መታችሁ ልታዩ።
የማንም እርዳታ እኮ አያስፈልግሽም። አቅራቢያሽ ያለ ኮምፒውተር ቤት ሄደሽ ጠፋብኝ፣ እዚህ ስር document ጠፍቶብኛል እንካ መልሰው ብለሽ ከሰጠሽ እዛው አንቺ ቆመሽ ደቂቃ
ይኸው አቡዬ ልንገርሽ፣ እኔ ለሮዋን ሳይሆን የሮዋን ነገር የመጣው ትናንትና ነው። ለራሴ ይኸውልሽ ከሳምንት በፊት ስሚኝ አቡ፣ የሆነ link ተላከልኝና እዚሁ ላይ ቁጭ ብዬ link ኡን ስነካው ዋትሳፑ እንዳለ delete ሆነ። አሁን ዋትሳፑ አለኝ ሀቡ፣ ግን ድሮ ያወራሁት የለም ጠፋ፣ በቃ የለም እንጂ ዋትሳፕ
Backup ይደረጋል። ማሬ ችግር የለም።
በጣም ደስ ይለኛል።
እንደዚህ ታሚን ነው የምንፈልገው። ታሚን
ከፍለሽ የሚመለስ ነው።
ችግር ጥሩት።
ታሜን
እሺ።
ታሜን ጥሩት። እኔ ዋትሳፕ ላይ ልጥራው። ቆይ ቆይ አንዴ።
ሳሪ አንቺ share አድርጊለት።
ሰላም ጤና ይስጥልኝ ታሜ፣ እንዴት ነህ? Live ላይ እየፈለግንህ ነው፣ እባክህ ና። ያው voice አድርጌለታለሁ ዋትሳፕ ላይ share አድርጉለት። ቁጥር ያላችሁ ደውሉለት እና እንዲመጣ ጠይቁት እና እዚህ ጋር መጥቶ እሱም ቃሉን ይስጠን ምስክር እንደሚሆንላት። ለምን ሁለት ምስክር ነው የሚያስፈልገው? ሁለት ሰው ነው።
በዚህ አጋጣሚ ነገርን አዳምጦ እህልን አላምጦ ይላሉና አንድን ሰው ለመተቸት ምን አይነት ምክንያት አለው ብላችሁ ማሰብ አለባችሁ። ስለዚህ የሳሪን follow ያነሳችሁ መልሱ። ሳሪ እህታችን ናት።
አያስፈልግም።
ከዚህ ቀደም እኛ ጋር በብዙ ነገር ተጋፍጣለች።
መልሰዋል። ገና የዛለታ መታኛ ቤት ይቅርታ ጠይቃ እነሱም ይቅርታ ጠይቀዋት peace ወርዶ ሁሉም unfollow ያደረጉ ሁሉ follow መልሰዋል። እንደውም አሁን follow ዋ በደንብ ጨምሯል ዛሬ።
ችግር የለም አቡዬ፣ አመሰግናለሁ። ሲጀመርም እኔ እሷን ታውቂያታለሽ፣ አብረሽ ዘርፈሻል፣ አብረሽ ሰርቀሻል የሚለው ነገር ውስጤም በጣም አሳመመኝ እንጂ ይሄ ጥያቄ ቢሆን ኖሮ መመለስም እችል ነበረ። እኔ ቃሌንም አላጥፍም ነበር። እኔ ያልኩት አድዋ ዕለት አዎ አብሮ ነበርን። ስጦታ ሲሰጠኝ ሰያ ልከህልኛል አይደል? ስጦታው ከወዲያ ሲመጣ እንትን ስከፍተው
እኔ ለምሳሌ ያንቺንና ቪዲዮ ላኩልና እዛ ቪዲዮ ላይ ምንም አይነት ምን እንደ ማንኛውም ሰው ጓደኛ ናቸው ስላላየሁ ነው ያን የላኩልሽን። አሁን ምንም ያየሁት ነገር የለም። እናንተን ጓደኛ ናቸው ለማለት የሚያስችል ምክንያት የለም። በየቦታው የሚደረግ
ራሷ ታውቃለች። ሰያ ለምን እንደሆነ ታውቃለህ? ያው ሮዋን አብራ ነው የምትኖር። እኔ የምኖረው ሻርጃ፣ ሴትዮዋ የምትኖረው ዱባይ። ያለዛ ቀንም አይቻትም አላውቅም። በአቅም ኖሮ እኔ አሁን አዎ ለነበር የሚመጣ ነገር የለም። ጓደኛ
ታሜ እንኳን መጣ ወንድማችን፣ እናመሰግናለን።
ያብራና በቪዲዮ እናወራለን።
አለን።
ታሜ።
ሰላሙን አለይኩም ወረሕመቱላህ ጀሚዓን፣ እንዴት ናችሁ?
አለን። እንዴት ነህ?
አልሐምዱሊላህ ሰላም ናችሁ?
አለን አለን።
ሰላም ሰላም።
አልሐምዱሊላህ።
እሺ።
እሺ።
የጠራንክ አሁን ትነግረዋለህ።
እንግዲህ
እኔ ልንገረው አቡፋ ሊድበት ladies first በሚለው ለሴት ቅድሚያ ስለምንሰጥ ሁሌም so ሴቶች ቀድመው ያወራሉ። Ladies first አትሉም እናንተ? Ladies first። ሶስት ሴቶች ሁለት ወንድ ነን። ስለዚህ ladies always first፣ ሴት ሁሌም ትመራለች። ይሄን እመኑበት። አቦፋኖ እየተናደደ ነው ሴት ትመራለች ስል፣ ladies first ስል ግን ችግር የለውም። እሺ ታሜ፣ እኛ እዚህ ጋር የጠራነክ እርዳታ ክንፈልገን ነው። አንደኛ ለሳሪቲ ለአቦፋኖ ቃል ገብታለት ነበር። የረዋን ጥያቄ እዚህ ጋር መታ እንደምትመልስ፣ ከማንም ሰው ጋር በውስጥ ማውራት እንደማትፈልግ መታ ጥያቄ ጠየቃት። ምንድን ነው ለረጃ ለረዋን አሁን የሚያስፈልጋት ሁለት ምስክር ነው። SIM card ኡ በረዋን ስም እንደወጣና እነሱ ሲጠቀሙት እንደነበረ፣ የሌባዋ ልጅ ትጠቀመው እንደነበር የሚያውቅ ሰው ምስክር። ሌባዋ ደግሞ የዛሬ 7 ወር ለሳሪቲ ነግራት ነበረ፣ voice ም አድርጋላት ነበር። ግን ሳሪቲ ስልኳ hack ተደርጎ document ኦቿ እንዳለ ጠፍተዋል። እሱን ኮምፒውተር ቤት ማግኘት፣ one second, ask daddy, one second። Document ኦቿን ያው ኮምፒውተር ቤት ሄዳ ማስመለስ እንደምትችል ነው ነግሬያታለሁ። ግን በቃል ግን ሳርዬ አሁን ፖሊስ ጣቢያም ሆነ ፍርድ ቤት የትም ቦታ ቀርባ ረዋንን ነፃ የሚያወጣ ከሆነ ምስክር ልትሰጥላት ልትመሰክርላት ቃል ገብታልናለች እና ሁለተኛ ምስክር ደግሞ ለአንተ እንደነገረችህ ነግራናለች። ስለዚህ ያንተን ፍቃድ ደግሞ ልንጠይቅህ ነው የጠራንህ። እናመሰግናለን።
حبيبتي طبعا መጀመሪያ ሁላችሁም ሰላሙ አለይኩም። እኔ voice ኡን ሰምቻለሁ በጆሮዬ። ሳሪ ተላከላት፣ ለእኔ አልተላከልኝም። ለሳሪ በስልኳ ተላከላት። ሳሪ አጠገብ ሆኜ record ኡን 6 ደቂቃ ትላንትና እንደውም ነው በደንብ ያስታወስኩት። 6 ደቂቃ ሙሉ ስናዳምጥ ሴትዮዋ ያለችው ይሄንን SIM card የሆነ SIM card ከልጅ ጋር ነበረ እየተጠቀመችው፣ እሱን እርግጠኛ አይደለሁም የእሷ ይሁን የማን ይሁን ላጣራ ነው። ከዛም በኋላ በሌላ voice ሳሪ የምታስታውሺ ከሆነ እንደውም screenshot ልካ ነበረ block መቼ አደረገቻት። ከዛም በኋላ block አነሳችላት። ከዛ voice የላከችው ሁለተኛ voice እንደውም ሲም ካርዱ ተዘግቶብኝ اتصالات ልሄድና በምን ምክንያት እንደተዘጋ እንደውም በዛው አጋጣሚ ላጣራ ነው፣ በእኔ ስም ነው በሌላ ሰው ስም ብዬ ላጣራ ይሄንን በጆሮዬ ሰምቻለሁ። ይሄንን እንደመሰክር እኔ ዝግጁ ነኝ። የእህቴ ሐቅ ይወጣል፣ ገደል ገባለሁ፣ ما عندي مشكلة። ግን በሐቅ ይሄንን ነገር ሰምቻለሁ በጆሮዬ። የሴትዮዋ ከሳራ ጋር የላከችውን voice በጆሮዬ ሰምቻለሁ። እኔ መሰክርልሻለሁ እህቴ።
አመሰግናለሁ።
አታልቅሽ፣ አታልቅሽ፣ ሐቅሽን ይወጣልሻል።
እናመሰግናለን። አጋጣሚ ታሜ ትላንትና እኔ ይቅርታ አልልም ያልኩ በዚህ ምክንያት ስላለ ብዬ ነው። እኔ አንተ ወንድሜ ነህ፣ ምንም አይነት personally ችግር የለብኝም። እኔ አስቀይሜ ከሆነ ይቅርታ አድርግልኝ፣ እኔም ይቅርታ ብያለሁ።
አብሽር የኔ ወንድም አብሽር حبيبي።
ግን እስከ መጨረሻ ድረስ ሳሪም አንተም ለዚች ልጅ almost የቀራት ስለዚህ SIM card ኡ እነሱ ለመጠቀማቸው ምስክር አምጪ ነው የተባለችው። ሁለት ምስክር በቂ ነው። ምንም የሳሪንም voice ምናምን ማምጣት አያስፈልገው። ሂዳችሁ እንድትመሰክሩላት።
እኔ ما عندي أي مشكلة። እኔ በሐቅ እስከሆነ ድረስ እኔ የምላለው ቁርአንም የምላለው ሄጂ አው ሰምተሃል፣ አው ሴትዮዋ የላከችውን voice ለሳራ እኔ በጆሮዬ ሰምቻለሁ። እንደውም ችግር የለም ኢንሻአላህ ያኒ voice ኡን ሳራ ያኒ ከጠፋባት ሊመለስ ይችላል ኢንሻአላህ።
ከተመለሰም ጥሩ እንደነገር አሁን እኔ አንዳንድ ጊዜ አልኩ እንደዚህ አይነት ነገር ከኔና ከታሜ ጋር የሚሆን ነገር ካለ ወደ እሱ share አድርግ ነበረ። ምናልባት እሱ ጋር share ሆኖ ካለም ያን ይፈልገው ካለ ያኔ እርግጠኛ አይደለሁም፣ ግን እንደነገርኩሽ ነው። እራሱ ሴትየዋ አንስታ capture አድርጋ ይኸው ልጄ ጋር ካቆመ ይሄን ያህል ቀን ሆኖታል አቦ ከተላላክንበት አየሽ ከጠፋ ግን ስትጠቀምበት ነበረ ልጅ። ከዛ በኋላ ግን አየሽ የጠፋው እዚህ ድረስ ነው ብላ screenshot አርጋ ይሄንን ሁሉ ልካልኛለች። አንዳንዴ ሀቅ እያለሽ ይደበቅብሻል። ምክንያቱም መረጃ የምትባየው ነገር አለ። ይሄ ግን ሴትየዋ ለመንገሯ እኔ ዋትሳፔ ላይ ምንም ነገር ባይኖርም ለቃል ምስክር ከሆነ መሀላም ከሆነ ያስምሉኝ፣ ሌላም ነገር ቢሆን ልክ ታሜ እንዳለው እኔ እምላለሁ እንመሰክራል። ከዛ እኔ ለታሜ ነገርኩት። ሴትየዋ እኮ ይኸው እንደዚህ እኔ ምን አልኳት እንደውም መሰለሽ አንቺ ሴት ነሽ አታውቂም፣ ምናልባት ጠፍቷል ብለሽ ደምድመሽ ይሆናል። ሲም ካርዱ እዛው ተገኝቶ እንደሆነ ታሜን ጠይቂው። ሲም ካርዱ እዛው ተቀምጦ ወንድምሽ አንስቶት ከሆነ ቤትሽን አጥሪ፣ because እሱ ወንድ ነው። የዛለት ደግሞ ትዝ ካለሽ ሮዋን መታ ምን አለሽ? ማስፈራሪያ ልኮብኛል ትዝ አለሽ ስትል ምን አልኳት? ረዋን ማስፈራሪያ ልኮብኛል አለች። ትናንት ማታ ማስፈራሪያ ልኮ ዛሬ ይህ ነገር የተደረገው ድርጊት ምን ቢሆን ነው አስቢ፣ ቤትሽን አጥሪ ምናምን የሚል ነገር አውርቻለሁ ከእሷ ጋር። እኔ አሁን እንግዲህ እንደነገርኩሽ ነው ለሀቂ ይህንን ነገር እመሰክራለሁ። በቃ አለቀ። እናመሰግናለን።
ይሄ ነው። እናንተ እስከ ጥግ ድረስ በፖሊሶቹ ዘንድ ሄዳችሁ ቃል መስጠት አለበት። ከዛ በኋላ ስራው የፖሊስ ነው። ታሜም እንግዲህ ተባበራት፣ እንደዚሁ ቃላችሁን በስርዓት እንደዚህ ብላችሁ ስጧቸው። የዚች የምስኪን ሀቅ መውጣት አለባት። በነገራችን ላይ ችሊ ወደ ፈጣሪዋ ተጣርታለች። አላህ የለህም ወይ ብሎ ማልቀስ ማለት ከባድ ነገር ነው። እኛን ያመጣላት እናንተን ያመጣላት አላህ ነው። ስለዚህ ፈጣሪ ነው ያመጣችሁ። ስለዚህ ፈጣሪ ደግሞ ከአንድ በደለኛ ጋር የሚያቆመው
ይህንን እንባሽ የወረደ እስከ ዛሬ ኢንሻአላህ በደስታ ነው የምታዩ። እስከ ዛሬ ድረስ የፈሰሰሽ እንባ ሐቅሽን ወላሂ እንባሽ ይወረድ፣ ግን በደስታ ነው በዛው ሰዓት ብኢዝኒላህ። አብሽሪ የኔ እህት እሺ። ሸረፍ ማለት ቀላል ነገር አይደለም። ሸረፍ ማለት ቀላል ነገር አይደለም። ይህንን ነገር ማለት
ሰላም አጣሁኝ፣ ሰላም አጣሁ፣ እንቅልፍ መተኛት አጣ ቻልኩኝ።
አይዞሽ የኔ እህት።
ወይኔ ተሸፍነው
ሁላችሁም እዚህ ጋር ወላሂ العظيم ሁሉም ለአንቺ ነው፣ ሁሉም ለአንቺ ነው። እንዴት እንደዚህ አይነት አውሪ ማለት በሰው ሰውነት ሆኖ ግን አውሪ ነው። እንዴት እስከዚህ ደረጃ? ሐስቢ አላህ ወኒዕመል ወኪል። ሁሌም አንቺ ከመላስሽ እንዳይወርድ። አይዞሽ፣ አብሽሪ፣ አታልቅሽ ሐቢብቲ።
አሁን ታሜ በቃ ቀን ሳትወስዱ ነገ ነገ በስቲያው ነው ሂዳችሁ ሰዎቹም ሌላ ነገር ሳይሆን ቶሎ ብሎ በህግ ቁጥጥር ስር እንዲውል ምስክር ተገኝቷል፣ እነሱ ለመጠቀማቸው ምስክር ተገኝቷል፣ እኛ እናውቃለን ብላችሁ የልጅቱ ሀቅ እንዲወጣ ተይዞ የያዘው ቪዲዮ delete እንዲደረግ በኢማራት ህግ መሰረት ቅጣቱን እንዲያገኝ የልጅቱም ሀቅ እንዲወጣ እንድታደርጉ አማና ጥለንባችኋል። ይሄ እንግዲህ እኔ አይደለሁም፣ ሁሉ የኢትዮጵያ ህዝብ ነው አማና ያጣለባችሁ። እኔ አይደለሁም፣ ሀቢባ አይደለችም፣ እዚህ የሚከታተለው እዚህ የሌለው እያንዳንዱ ከዚች ሊጎን ቆሟል። እናንተም ደግሞ ወደፊት ተሐቀኞች ጎን መቆማችሁ እንድታሳዩ ታማኒነታችሁን እንድታስከብሩ ስለ በክብር የምጠይቀው።
ችግር እሷ ናት የምጠራዋን ናቸው የሚጠሩን ወይስ ራሳችንን የምንሄደው?
No, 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 no፣ እነሱ ራሳቸው እሷ ስማችን ነው የምትመዘግበው፣ እኛ እንጠራለን በህግ መንገድ ማለት ነው። ይደወሉልናል። እንደዚህ ቀጠሮ አለባቸው በዚህ ቀን ነው። ስለዚህ እህቴ ረዋን ማለት ነው አናግሪው ጠበቃ፣ reopen አድርጊው case ኡን active ድጋሚ አድርጊው፣ ስማችን መዝግቢ። ከፈለግሽ Emirates ID እንልክልሻለን። ስማችን ስልክ ቁጥር በፈለጉ ሰዓት እኛም ዝግጁ ነን። ችግር የለም።
ንገሪው እሺ። እንደዚህ አይነት ምስክር አግኝቻለሁ። እሷ ለእሷ ነገረቻት voice ላይ ግን voice ዋ የለም። የሚወጣ ከሆነ ታወጣዋለች፣ ግን የለም። በቃሏ ግን ትምላለች።
አስረዳዋለሁ። እኔ በደንብ
አስረጁ ሀቦ አስረጁ። ለምን የቃል ምስክር፣ አዎ የቃል ምስክር እሷ ነግራን ነበረ voice ላይ ግን ያንን ደግሞ ለመስማታቸው ሁለቱም አሉ አብረው ብለሽ በይው ችግር የለም።
አስረጁ ሀቢባ፣ አዎ።
ይህንን ነገር እንናገራለን።
እኮ እናንተ የቃል ምስክር የ document ምስክር ካስፈለገ ደግሞ ከኮምፒውተር ቤት ማውጣት ይቻላል።
ብቻ እኔ ስልኬን እሰጣለሁ፣ ችግር የለብኝም። ለፖሊሶቹ ሰጥቼ መውጣት የሚገባው ነገር ካለ ይወጣል። አጂ
በጣም ጥሩ። እጅግ በጣም አድርገን ነው የምናመሰግነው። በመጀመሪያ ደረጃ እኔ ስለዚህ ጉዳይ ምንም አላውቅም ነበር። አቦ ፋኖ ይህንን ነገር አውቆ አጣርቶ መጥቶ እዚህ ጋር ለረዋን ሁለት ምስክሮችን ስላገኘናት እሱን በመጀመሪያ ደረጃ አቦ ፋኖን ማመስገን እፈልጋለሁ። በጣም በጣም።
እኔ ምንም ያደረኩት የለኝ። እኛ ያመጣን አላህ ነው ያመጣላት እኛን። ስለዚህ አላህ ነው ማመስገን ያለባት። እኛ በምንችለው አሁንም እንተባበራታለን። ግን ፈጣሪዋን የምታመሰግነው እኔ አንዲት ሴት ልጅ አላህ የለህም ወይ ብላ ስታለቅስ እኔ ደንግጫለሁ። ሰውነቴ ነው የተቀደደ። አንዲት ተበዳይ አላህ የለህም ወይ ብላ ወደ አላህ ማልቀስ ማለት ችሊ ተእምነትም ውጭ ለመውጣት ደርሳለች ማለት ነው እንደዚህ ካለች። ስለዚህ አላህም ያንን አውቆ ነው እኛን የላከላት።
መኖሩን ሊያሳያት ስለፈለገ፣ መኖሩን ሊያሳያት ስለፈለገ ህዝብን አስነሳላት። እቺ ልጅ አስፋልት ላይ ራሷን ልታጠፋ መኪና ውስጥ ራሷን ልትወረውር ወጥታ እኔ 2 ዓመት እንደዚህ ስበደል አላህ የለህም ወይ ብላ ጮሃ አልቅሳለች። ራሷንም ወደ መኪና ውስጥ ከመወርወር ያዳኗት ሰዎች ናቸው። ስለዚህ ፈጣሪ በቃ የ2 ዓመት ለቅሶሽ ስቃይሽ በቃ ስላለ ሰው ላከላት፣ እናንተን ሁላችሁንም ላከላት እና
እያንዳንዱ ችግር በቆየ ሰዓት ከኋላ የሚመጣው በጣም ጥሩ ነገር ነው። ፍርዱ በጣም ጥሩ ፍርድ ነው ይዞ የሚመጣውና እኔ አሁንም ታሜና ሳሪ በጣም ነው የማመሰግነው። እውነትም ለዚች ለተበዳይ ከተበዳይ ጎን የቆመ ሰው ምን አይነት ደህና ሰው እንደሆነ አላህም ጀዛውን ይከፍለዋል።
ስለዚህ አመሰግናለሁኝ። ክበሩልኝ ሁላችሁም፣ ሀቡዬም ሳሪም። እኔ ሳሪን የማውቃት በጀግንነቷ ነገሮችን እንደ ሙሳድ አብጠልጥላ አውጥታ ለሰው ሀቅ መፍረድ እንጂ ሰሞኑ እንዳየኋት፣ እውነት እንደ ሰሞኑ እንዳየኋት አይደለችም። እኔ የማውቃት ሳሪ። አሁን ግን የማውቃት ሳሪ
አቡ ተው በይው ሰያን
ዋናው እናመሰግናለን።